የአምላካችን የእግዚአብሔር ስም የተባረከ ይሁን። በዚህ ሰዓት በተለያዩ የዓለማችን ክፍል ሆናችሁ ይህንን የሐናንያ የርቀት የመጽሐፍ ቅዱስ ትምህርት ልትማሩ ታድማችሁ ያላችሁትን ሁሉ በጌታ ስም ሰላም ማለት እፈልጋለሁ። እንዲሁም ዛሬ እንደ ድንገት ይህንን ቴሌቪዥን ከፍታችሁ በአጋጣሚ በመሰለ ሁኔታ ይህንንም መልእክት ልትሰሙ ያላችሁ ካላችሁ እናንተንም የጌታ ሰላም ይብዛላችሁ እያልኩኝ ከኛ ጋር እንድትቆዩ ጥሪዬን አቀርባለሁ። ተማሪዎቻችን እንደምታስታውሱት በባለፉት 5 ተከታታይ ሳምንታቶች የአዲስ ኪዳን የሶስቱ ተመሳሳይ ወንጌላትና የሐዋርያት ሥራ በሚል አዲስ ኪዳን አንድን አብረን ከኔ ጋር መማር ጀምረናል። ባለፈው ሳምንት የማቴዎስ ወንጌል ላይ ማቴዎስ ትኩረት የሰጠባቸውን አስተምህሮቶች በሚል ወደ 5 ትምህርቶች ማቴዎስ በወንጌሉ እንደዘገበልን አምስቱንም ላሳያችሁ ሞክሬያለሁኝ፣ የትኞቹ ምዕራፎች ላይ ትምህርቶቹ እንደሚገኙ። በተለይ እነዚህ አስተምህሮቶች ምን ላይ ነው የሚያጠነጥኑት፣ የትስ ነው የሚገኙት የሚል ጥያቄ ያላችሁ ካላችሁ ሞጁሌ ላይ በጥሩ ሁኔታ አስቀምጨዋለሁ፣ ግን አሁንም መያዝ ትችላላችሁ። የመጀመሪያው በማቴዎስ ወንጌል ላይ የምናገኘው ታላቁ አስተምህሮት ማቴዎስ ወንጌል ከምዕራፍ 5 እስከ ምዕራፍ 7 ያለው በተለምዶ የተራራው ስብከት የሚባለው ነገር ግን በውስጡ ካለው የአስተምህሮ ጠባይና ባህሪ አንጻር የእግዚአብሔር መንግስት አኗኗር፣ የህይወት ዘይቤ፣ አንድ አማኝ ወደ እግዚአብሔር መንግስት ከገባ በኋላ ሊመላለስበት የሚገባውን የህይወት ምልልሶች የምን እንደሆነ የሚያጠነጥን ሐሳብ ያለበት ነው። ሁለተኛው በማቴዎስ ወንጌል ምዕራፍ 10 ላይ የምናገኘው የሐዋርያትን ተልእኮ የምንመለከትበት ለጠራቸው ለ12ቱ ኢየሱስ የሰጠውን ተልእኮ ወይም mission እዛ ላይ የሚያጠነጥን ትምህርት ያለበት ነው ምዕራፍ 10 ላይ። Then ምዕራፍ 13 ሶስተኛው የታላቁ ትምህርት የምንለው ይሆናል። ይሄ ምዕራፍ 13 ለመጀመሪያ ጊዜ ኢየሱስ በምሳሌዎች አፉን ከፍቶ ያስተማራቸው 7 ትምህርቶች በተለይ በዋነኝነት የእግዚአብሔር መንግስት ምን እንደምትመስል፣ የአሁኗ የእግዚአብሔር መንግስትና ልትመጣ ያለችው የእግዚአብሔር መንግስት ምን አይነት ቀለም፣ ምን አይነት ባህሪና ቁመና እንዳላት የምናይባቸው ሐሳቦች የተሰገሰጉበት ክፍል ነው ምዕራፍ 13። አራተኛ ላይ የምናገኘው ምዕራፍ 18 ይሆናል። ምዕራፍ 18 የአዲሱ ማህበረሰብ አኗኗር በሚል ከተራራው ስብከት ካልኩት ጋር ሊመሳሰል የሚችል አይነት ሐሳብን የያዘ ምዕራፍ ያለበት ነው ምዕራፍ 18 አራተኛው ትምህርት። አምስተኛውና እንደ መጀመሪያው ሰፊ ምዕራፎችን የሸፈነው ማቴዎስ ወንጌል ምዕራፍ 24 እና ምዕራፍ 25 ላይ የምናገኘው ትምህርት ነው። የመጨረሻው ትምህርት ልክ እንደ መጀመሪያው ትምህርት ኢየሱስ ተራራ ላይ ሆኖ ያስተማረው ነው። ትዝ ይላችኋል። ምዕራፍ 5 ተራራ ላይ ተቀመጠ፣ ደቀ መዛሙርት ወደሱ መጡ፣ አፉን ከፍቶ አስተማራቸው ይለናል። የምዕራፍ 24 እና ምዕራፍ 25ም ኢየሱስ ደብረ ዘይት ተራራ ላይ ወጣ። ከሱ በመነጨ ሳይሆን ከነሱ በተነሳ ጥያቄ ሁለት አንኳር ጉዳዮችን አስተምሯል። የዘመን መጨረሻና የመምጣት ምልክትስ ምንድን ነው በሚለው በሐዋርያት ጥያቄ መሰረትነት የዘመን ፍጻሜ ምልክቶችንና እንዴት ዳግም እንደሚመጣ ያለውን አኳኋን ያሳየበት eschatological concept ወይ የዘመን ፍጻሜ ሐሳብን ያረገዘ ሁለት ምዕራፎችን እንመለከታለን። ስለዚህ ማቴዎስ በዋነኝነት ወንጌሉ ላይ ኢየሱስን የሚስልልን ኢየሱስ እንደ አስተማሪ በሚል ነው። አምስቱን ትምህርቶች በጥሩ ሁኔታ አስቀምጧል። Alright፣ ባለፈው ሳምንት ያቆምነው ምዕራፍ 13 ላይ ያሉትን የምሳሌያዊ ትምህርቶቹን በመንካት ነበረ። በጣም ተወዳጅና በጣም የሚታወቁ በምሳሌ ያስተማራቸውን ሐሳቦችን ትመለከታላችሁ። ለምሳሌ የመጀመሪያው የዘሪው ምሳሌ መሆኑን ባለፈው አይተናል። በዛ ውስጥ ያለውንም መልእክት ላስቀምጥ ሞክሬያለሁ። ሌላው የእንክርዳዱ ምሳሌ በሁለተኝነት ይነሳል። ሶስተኛ የእንቁ ምሳሌ ተነስቷል። አራተኛ የተሰወረ መዝገብ ምሳሌ ተነስቷል። አምስተኛ የመረብ ምሳሌ ይነሳል። ትንሽ ያልነካዋቸውን የእንክርዳዱን ምሳሌ ባለፈው ክፍለ ጊዜ ላይ አንስቻለሁ። የእንቁ ምሳሌና የተሰወረ መዝገብ ምሳሌ አንድ አይነት ሐሳብ የያዙ ናቸው። ምናልባት ከእንቁ ምሳሌ ጋር እና ከተሰወረ መዝገብ ምሳሌ ጋር አንድ ያልጠቀስኳት የምሳሌ ትምህርት አለች። የሰናፍጭ ቅንጣት ምሳሌ አለች። እነዚህ ስለ እግዚአብሔር መንግስት የሚሰጡትን ግንዛቤ ባጭሩ ላስቀምጥላችሁ፣ እናንተ ንባባችሁ ላይ በስፋት ስላስቀመጥኩት ትሄዱባቸዋላችሁ። አሁን ተከተሉኝ በደንብ። ከነዚህ ምሳሌዎቹ መካከል የእንክርዳዱ ምሳሌ እና የመረቡ ምሳሌዎች ወደፊት ልትገለጥ ያለችውን የእግዚአብሔርን መንግስት ባህሪና አደራረግ የሚያነሱ ናቸው። Because በሁለቱም ክፍሎች ላይ የእንክርዳዱ ምሳሌ ላይ የመከር ጊዜ መጣ፣ አጫጆች መጡ፣ እንክርዳዱን ከመልካሙ ዘር ለዩ።
እንክርዳዱን ወደ እሳት ጣሉት፣ መልካሙን ዘር ደግሞ ወደሚፈልገው ስፍራ ያመጡታል። ይሄም በዘመን ፍጻሜ ኃጥአን ከጻድቃን በክርስቶስ ፍርድ ወንበር ፊት የሚሆነውን መለየት፣ አንዱን ለክብር አንዱን ደግሞ ለዘላለም ፍዳ እንዴት እንደሚፈረድባቸው የምናይበት ተምሳሌት ነው የእንክርዳድ ምሳሌ። ከእሱ ጋር የሚመሳሰለው የመረቡ ምሳሌ ነው። አንድ አሳ አጥማጅ መረቡን ወደ ባህር ይልካል። ነገር ግን ይዞ ሲወጣ ሊበሉ የሚችሉ አሳዎችን ብቻ ሳይሆን መልካም ያልሆኑ የአሳ ዝርያዎች or ሌሎች ፍጥረታት አብረው ይወጣሉ። ነገር ግን መልካሙን ከክፉ እየለየ የሚጣለውን ይጥላል፣ ለገበያ ለምግብ የሚውለውን ለምግብ ያውላል። ምዕራፍ 13 47 48 ላይ የምናየው የመረቡ ምሳሌ ይሄ ነው። ይሄም በዘመን ፍጻሜ ላይ እግዚአብሔር በክርስቶስ ፍርድ የሚያደርገውን መለየት የምናይበት ነው። ኃጥአንን ከጻድቃን የሚለይበት የዘመን ፍጻሜ አደራረግን ትመለከታላችሁ። ስለዚህ የእንክርዳዱ ምሳሌ ምዕራፍ 3 24 ላይ እና የመረቡ ምሳሌ ምዕራፍ 3 47 ላይ ያለው የእግዚአብሔር መንግስት ወደፊት በክርስቶስ ዳግመኛ ምጽአት ስትገለጥ ሊሆን ያለውን ነገር የምናይበት ይሆናል። ከዚህ በተረፈ ግን የእንቁ ምሳሌ፣ የተሰወረ መዝገብ ምሳሌና የሰናፍጭ ቅንጣት ምሳሌ የእግዚአብሔር መንግስት አሁን ላይ ያላትን ባህሪ የምናይባቸው ናቸው። እፈጥናለሁ። ሶስቱንም በአንድ ተርታ ላስቀምጣቸው። የሰናፍጭ ቅንጣት ምሳሌ አሁንም ምዕራፍ 13ን ካነበባችሁ ስናገር ግራ እንደማይገባችሁ እርግጠኛ ነኝ። ደጋግመን እንድናነብ push የማደርጋችሁ ለዚህ ስለሆነ ምዕራፍ 13 ላይ የሰናፍጭ ቅንጣት እንዴት ነው የቀረበችው? ከዘሮች ሁሉ ታንሳለች ይለናል። በተለይ እህቶቻችን እችን ዘር ታውቋታላችሁ ብዬ አስባለሁኝ። ይሄ እንጀራ መጋገሪያ ምጣድን የምናሟሽበት የምናስስበት አንዲት ዘር አለች አይደለ? እቺ ድንብላል የምንላት እሷ ነች ሰናፍጭ የምትባል። በጣም tiny ነች፣ በጣም ጥቂት ነች፣ ትንሽ ነች፣ ከዘሮች ሁሉ ታንሳለች። ነገር ግን ከተዘራች በኋላ ግን ታድግና ትልቅ ዛፍ ትሆናለች። ለሰማይ ወፎችና ለምድር አራዊት መጠለያ እንደምትሆን ያን ክፍል ይነግረናል። So በዚህ ውስጥ ያለው የእግዚአብሔር መንግስት እሳቤ ምንድን ነው? ትንሽ የመሰለ insignificant የሆነ ጅማሮ፣ ነገር ግን እየተለቀ የሚሄድ፣ እየሰፋ የሚሄድ፣ እየወረሰ የሚሄድ አካሄድ የእግዚአብሔር መንግስት እንዳላት ትመለከታላችሁ። Like ኢየሱስ ብቻውን ጀመረ፣ አራት ሐዋርያት ጠራ፣ ማቴዎስ ተጨመረ፣ then 12 ይሆናሉ። ከዛ 120 ይሆናሉ እያለ 540 ይሆናሉ። ከዛ በሺ የሚቆጠር ይሆናሉ። ሲነሳ ግን የመንግስቱ ጅማሮ በጣም ትንሽ ሆኖ በሰው አይን ፊት፣ በሰው አይን ውስጥ ሊገባ የማይችል insignificant ሆኖ ነው የጀመረው። ኋላ ግን እየተስፋፋ እያደገ እየወረሰ ይሄዳል። ሁለተኛው ከሰናፍጭ ቅንጣት ምሳሌ ጋር የሚመሳሰለው ሐሳብ የእርሾ ምሳሌ ይሆናል። የእርሾ ምሳሌ አሁንም ኩሽና ውስጥ ይወስዳችኋል። አድማጮቹ፣ አንባቢዎቹ የሚገባቸውን አጠገባቸው ያለው ነገር ተጠቅሞ ነው መንፈሳዊ እውነታን የሚያበራላቸው። የምሳሌ ዓላማ ይሄ ነው። በምድራዊ ታሪክ ሰማያዊ እውነታን መግለጽና ማሳየት ስለሆነ አንዲት ሴት እርሾ ትወስድና ሊጥ ውስጥ ትጨምረዋለች። ያ የገባው እርሾ እስኪቦካ ድረስ የሚያደርገውን ነገር ይነግረናል። አሁንም እህቶች ጥሩ የባልትና ሕይወት ያላችሁ እንደምትረዱ በደንብ አስባለሁ። 5 ኪሎ 10 ኪሎ የሚያክል ዱቄትን ለማብካት ሴት 5 ኪሎ እርሾ አትጨምርበትም። ለ10 ኪሎ ዱቄት 1 ኪሎ እርሾ አይጨመርም። በማንኪያ በሻይ ማንኪያ ትንሽ ተዝቆ ወይ ተጨልፎ ይበተናል። ብዙ ዱቄት ነገር ግን ትንሽ እርሾ። ትንሿ እርሾ ግን ተጽዕኖዋ በጣም ከባድ ነው፣ ታቦካዋለች። የእግዚአብሔር መንግስት በአሁን ጊዜ ያላት ባህሪና መገለጫ ይህን ይመስላል። ትንሽ ነች። አንዳንድ ቦታ አይታችኋል። አንዲት ከተማ ላይ ጥቂት ታማኞች አሉ። ወንጌል የገባቸው ጥቂት በጣት የሚቆጠሩ አምስት ስድስት ሊሆኑ ይችላሉ። በጊዜ ሂደት ግን ያን ማህበረሰብ እየለወጡት እየለወጡት ይሄዳሉ። እሱን የእግዚአብሔርን መንግስት አስተሳሰብና አካሄድ ባህሪ የምናይበት ተምሳሌት ነው። ከሰናፍጭ ቅንጣት ጋር ይመሳሰላሉ የእርሾ ምሳሌ። ሁለቱም በአሁን ጊዜ የእግዚአብሔር መንግስት ያለውን ጅማሮና በሂደት የሚያደርገውን expansion ወይም መስፋፋት የምናይበት ነው። ቀሪዎቹ ሁለቱ የእንቁ ምሳሌ ምዕራፍ 13 46 እና የተሰወረ መዝገብ ምሳሌ 13 44 ላይ የእግዚአብሔር መንግስት ያላትን value ወይ ደግሞ ዋጋ የምናይባቸው ተምሳሌቶች ናቸው። ልክ የእንቁ ምሳሌ ምንድን ነው የሚለን? አንድ ሰው መልካም እንቁ አገኘ ይለናል። ከዛ ያለውን ሁሉ ሸጦ ያንን እንቁ ገዛው ይለናል። የእግዚአብሔር መንግስት እችን ትመስላለች አለ። የቱን ትመስላለች? ያለህን ሁሉ አስሽጣ ያንን ነገር ለመግዛት፣ ያንን እንቁ ለመግዛት የምታስችል አይነት ነገር ነች። ዋጋው በጣም የከበረ ነው። ያለን ሁሉ ስለ እግዚአብሔር መንግስት ብታጣ የከበረ ነገር ለማግኘት እንጂ ለመውረድ አይደለም፣ ለማጣት አይደለም። አልከሰርክም፣ you are not loser፣ አልከሰርክም ማለት ነው። ይሄ መልካም ነጋዴ ንብረቱን ሸጦ እንኳን ሲገዛ አልከሰርም። ካጣው ይልቅ ሰዎች አጣ፣ ሸጠ፣ ሰጠ ካሉት ይልቅ ሸጦ ባገኘው ብር የገዛት እንቁ ትበልጣለች። የእግዚአብሔር መንግስት ይሄን ነው። ህይወትን ራሱ ብትሰጥ እሱ የእግዚአብሔር መንግስት ካገኘህ value በጣም ላቅ ያለ ነው። ሃሌሉያ። ልክ የእግዚአብሔር መንግስት ዋጋዋ የከበረ ነው ብዬ አሁን ያነሳሁትኝን ሐሳብ ቀጥሎ ያለውን ምሳሌ ይሸከመዋል። በእርሻ ላይ ተሰውሮ ያለ መዝገብ ብዬ ያስቀመጥኩት ቁጥር 44 ላይ ያለው የተሰወረ መዝገብ። አንድ ሰው የተሰወረ መዝገብ የሆነ እርሻ ላይ አየ። መዝገብ የሚለው ሀብት ነው። ያንን መዝገብ ለመግዛት ሲል፣ ያንን ሀብት ለመግዛት ሲል ጠቅላላ እርሻውን ዋጋ አውጥቶ ገዛው ይላል። አሁንም የእግዚአብሔር መንግስት ላቅ ያለ ዋጋ ያላት እንደሆነ ያሳየናል። ስለዚህ ሰዎች ወደ እግዚአብሔር መንግስት ሲገቡ የትኛውንም መስዋዕትነት ከፍሎ ወደ እግዚአብሔር መንግስት ሲጨመሩ የላቀ ነገር ነው ያገኙት እንጂ ኪሳራ አይደለም የሚለውን የእግዚአብሔር መንግስት በአሁን እሳቤ፣ በአሁን ጊዜ እሳቤ ያነሳል። ስለዚህ ምዕራፍ 13 ጠቅላላ ወደ ሰባት ምሳሌዎችን ያነሳል። ስድስቱ ከእግዚአብሔር መንግስት ጋር ንክኪ ያላቸው ናቸው። አራቱ ምሳሌዎች ደግሞ በማቴዎስ ወንጌል ላይ ብቻ የሚገኙ አይነተኛ የ parabolic teaching ወይ ደግሞ በምሳሌ የተሰጡ ትምህርቶች ናቸው። ሌላው ምዕራፍ 18 ቅድም እንዳልኩትኝ አራተኛው ትምህርት የአዲሱ ማነው የመሲሁ ህብረተሰብ አኗኗር፣ ክርስቶስን እንደ መሲህ ክርስቶስ አድርጎ የተቀበለ ማህበረሰብ ያለውን አኗኗር የምታዩበት ነው። እናንተ በንባብ ትሄዱበታላችሁ። የመጨረሻው ምዕራፍ 24 እስከ ምዕራፍ 25 ያለው የመጨረሻው ዘመንና የዳግም ምጽአት አስተምሮት ይሆናል። ዝርዝር ሀሳብ ውስጥ እዛ ውስጥ አልገባም። ይህንንም በንባብ እናንተ የምትሄዱበት ይሆናል። ሌላ ሁለተኛው የኢየሱስ አስተምሮት ምንድን ነው? ታላላቅ አስተምሮቶችን እስካሁን ስናይ ነበር ከባለፈው ሳምንት ጀምረን። ቀጣይ የሆነው በማቴዎስ ወንጌል ላይ የምናገኘው አስተምሮት ትምህርተ ክርስቶስ፣ ኢየሱስ ማን ነው የሚል ነው። ማቴዎስ ለሚጽፍላቸው ማህበረሰብ ኢየሱስ ማን እንደሆነ ገልጦ ነው የሚያስተምራቸው። ማን ነው ኢየሱስ? እንዲህ ብላችሁ ትይዙልኛላችሁ። ለማቴዎስ ኢየሱስ በብሉይ ኪዳን ተስፋ የተሰጠው መሲህ ወይም የዳዊት ልጅ ነው። የኢየሱስን ማንነት እንዲህ ባለ መልኩ ያቀርበዋል። ኢየሱስ በብሉይ ኪዳን ተስፋ የተሰጠው መሲህ ወይም የዳዊት ልጅ ወይም ክርስቶስ ነው። ሁለቱ ስያሜዎች ተመሳሳዮች ናቸው፣ መሲህ እና ክርስቶስ የሚለው። ክርስቶስ ማለት የተቀባ ማለት ነው። ክርስቶስ በግሪክኛ ነው። መሲህ የሚለው ዕብራይስጥ ነው። መሲህና ክርስቶስ የሚሉት ቃላቶች ወይ ደግሞ ስሞች ግን የማዕረግ ስም ሲሆኑ ትርጉማቸውም አንድ ነው፣ የተቀባ የሚል ነው። በብሉይ ኪዳን በተደጋጋሚ እስራኤል ተስፋ አድርጎ እንዲጠብቅ የተነገሩ የመሲሁ የመምጣት ተስፋዎች አሉ። በተለይ በነቢያት መጽሐፍት ውስጥ ኢሳይያስ ምዕራፍ 61 ላይ፣ በሉቃስ ምዕራፍ 4 ኢየሱስ የመጀመሪያውን አገልግሎት ሲጀምር ጠቅሶ የተነሳው ጥቅስ አስገራሚ ጥቅስ ነው። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታት፣ ለዕውራንም ደግሞ ማየትን፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ቀብቶኛል አለ። ይሄን ሲሰብክ ሉቃስ ምዕራፍ 4 ላይ ሰዎች ሁሉ በአድናቆት ይመለከቱት ነበር። ምክንያቱም ክፍሉ የሚያወራው ሊመጣ ስላለው መሲህ ነው። መሲሁ ሲመጣ፣ ክርስቶስ ሲመጣ በእርሱ የሚገለጠውን መንፈሳዊ ትሩፋት ወይ በረከቶች፣ አደራረጎችን የሚያነሳ ነው። እንዴት ሊያነበው ቻለ? ማንበቡ ብቻ ሳይሆን የምትሰሙት ቃል በጆሯችሁ ተፈጸመ አላቸው። ይህ ምን ማለት ነው? ብሉይ ኪዳን ተስፋ የሰጠው የመሲሁ መምጣት በክርስቶስ fulfilled ሆነ፣ ተፈጸመ። እኔ ነኝ የምትጠብቁት መሲህ ያላቸው ነው ያለው። ኢሳይያስ ከ800 ዓመት በፊት ይመጣል ያለው ያ የተቀባው መሲህ ይኸው ፊታችሁ ቆሟል፣ በጆሮአችሁ ተፈጸመ፣ በዓይናችሁም እያያችሁት ነው። ነገሩ በጣም ከባድ ስለሆነ ሊወግሩት ማነው ወደ ገደል ሊከቱት ይዘውት እንደሄዱና በመካከላቸው አልፎ እንደሄደ ሉቃስ ምዕራፍ 4 ይዘግብልናል። ስለዚህ ምንድን ነው እያልኩኝ ያሉት? በብሉይ ኪዳን የዳዊት ልጅ ለንግስና ለመግዛት እንዲሁም ደግሞ እስራኤልን ከጠላቶቻቸው ነፃ ለማውጣት ይመጣልናል የሚል የተቀጣጠለ or intensified የሆነ የጠነከረ መጠባበቅ ያለው ማህበረሰብ ነው። ስለዚህ የማቴዎስ አሁን አንዱ ዓላማ ምንድን ነው? ኢየሱስ ያ የምትጠብቁት መሲሐችሁ ነው። በተለይ የሚጽፈው ለአይሁዳውያን እንደመሆኑ መጠን እነሱም ደግሞ ኢየሱስን ክርስቶስ ነው ብለው ስላልተቀበሉ ማቴዎስ ይህ የምጽፍላችሁ ኢየሱስ እናንተ ያልተቀበላችሁት ክርስቶስ ግን እግዚአብሔር መሲህ አድርጎ የላከው እሱ ነው ይላቸዋል። ይሄን ለማስረገጥ እንግዲህ በትምህርት ውስጥ ሰፊ ሽፋን ይሰጣል። በማቴዎስ ወንጌል ውስጥ ኢየሱስን የዳዊት ልጅ ነው በሚል መልኩ ወደ 9 ጊዜ ማቴዎስ ይጠቅሳል። ኢየሱስን የዳዊት ልጅ ነው፣ የዳዊት ልጅ ነው፣ የዳዊት ልጅ ነው እያለ 9 ጊዜ ይጠቅሳል። ምን ማለት ነው የዳዊት ልጅ ነው ማለት? ኢየሱስ በተደጋጋሚ የዳዊት ልጅ ነው ተብሎ የተጠቀሰበት ምክንያት የሚገባችሁ መዝሙረ ዳዊት ምዕራፍ 2 ቁጥር 7ን ስትረዱ እንዲሁም ሁለተኛ ሳሙኤል ምዕራፍ 9 ቁጥር 7ን መረዳት ስንችል ነው ብዬ አስባለሁኝ። ሁለተኛ ሳሙኤል ምዕራፍ 7 ከቁጥር 9 እስከ 16 ያለውና መዝሙረ ዳዊት ምዕራፍ 2 ቁጥር 7 ላይ ያለው ከዳዊት ወገብ የሚወጣ የዳዊት ዘር የሆነ ንግስናው ለዘላለም የሆነ ልጅ እግዚአብሔር እንደሚያስነሳለት ዙፋኑም ለዘላለም እንደሚሆን ተስፋ ገብቶለታል። ዳዊት ጋር ያለ የዘር ተስፋ አለ። ንጉስ ይመጣል፣ ንግስናውም ለዘላለም ነው የሚል እንዲህ አይነት promise፣ እንዲህ አይነት ተስፋ ዳዊት ጋር አለ። ስለዚህ የእስራኤል ሕዝብ ከዳዊት ወገብ የሚወጣ መሲህ ንጉስ የዳዊት ልጅ ይመጣል ብለው ይጠብቃሉ። ስለዚህ ማቴዎስ ምንድን ነው የሚያደርገው? ይሄ የዳዊት ልጅ ተብሎ በሁለተኛ ሳሙኤል ምዕራፍ 7 ቁጥር 16 ላይ ተስፋ የተሰጠው ልጅ እነኋችሁ ይሄው መጣ ይላቸዋል። ለዚህ ነው 9 ጊዜ ያክል ይሄ ኢየሱስ የዳዊት ልጅ ነው። ኢየሱስን የዳዊት ልጅ አድርጎ ማቅረብ የጀመረው ገና በምዕራፉ መነሻ ላይ ነው። ምዕራፍ 1 ቁጥር 1 ላይ ማቴዎስ ገና አፉን ሲከፍት ወይ ደግሞ ብዕሩን ሲያነሳ ስለ ኢየሱስ የጻፈው የመጀመሪያው ቃል እንደሚል ነው፣ የአብርሃም ልጅ የዳዊት ልጅ ይላቸዋል። ስለዚህ የምዕራፉ መግቢያ ራሱ ኢየሱስን መሲህ ነው፣ ክርስቶስ ነው በሚል ከባድ ስነ መለኮታዊ ሐሳብ ወይ አስተምሮ ነው ቃኝቶ የሚነሳው። በተለይ ጥሩ ለምትከታተሉኝ ሰዎች በብሉይ ኪዳን ላይ የነበረውን የመሲሐዊ መገለጥ ተስፋ የምናይባቸውን የሐሳብ ጅረቶችን ከዘፍጥረት ጀምሮ እስከ ዘካርያስ ድረስ ዝም ብዬ መስመሩን ላሳያችሁ ፈልጋለሁ። ብሉይ ኪዳን ላይ ያለው የመሲሁ መምጣት መገለጥ ተስፋ የታየበት ከዘፍጥረት ምዕራፍ 3:15 ነው የሚጀምረው። ገና ከኃጢአት ወደ ዓለም መግባትና ከሰው ልጅ ውድቀት መባቻ ጀምሮ የተሰጠ ተስፋ አለ፣ ሊመጣ ያለ ዘር። ዘፍጥረት ምዕራፍ 3:18 15 ላይ ከሴቲቱ የሚወለደው የእባቡን ራስ ይቀጠቅጣል የሚል፣ በኃጢአት ምክንያት ተታሎ የወጣው አዳም ከሴቲቱ በሚወጣው ዘር ግን የመመለስ የድነት ተስፋ እንዳለው የተሰጠ የመሲሁ መምጣት የአዳኙ መምጣት ብስራት አለ። መንፈሳዊ ትድግናን የሚያደርግ ዘር ከሴቲቱ በኩል ይመጣል። ብዙዎች እንደምታውቁት ዘፍጥረት 3:15 ገላትያ ምዕራፍ 4:4 ላይ ፍጻሜን ያገኛል ተስፋው። ገላትያ 4:4 ዘፍጥረት 3:15ን የፈጸመበት አፈጻጸም እንዲህ ብሎ ነው የሚቀርበው። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ እንደ ልጆች እንሆን ዘንድ። ዘፍጥረት ከሴቲቱ የሚወለደው ያለውን የገላትያ ምዕራፍ 4:4 ጳውሎስ በዘመን ፍጻሜ ከሴት የተወለደውን ልጁን ላከ። ይህ የተላከው ልጅ የእኛን ልጅነትን ያስገኘ ልጅ ነው። ኃጢአት ያመጣውን በእግዚአብሔርና በሰው መካከል ያለውን barrier ወይ ደግሞ ግድግዳና ግርዶሽ የሰበረ ልጅ ነው። ስለዚህ የመሲሁ ወይ የአዳኙ መምጣት ተስፋ ገና ከኃጢአት ወደ ዓለም መግባት መባቻ ጀምሮ የነበረ እንደሆነ ዘፍጥረት 3:15 ይነግረናል። ይቀጥልና ዘፍጥረት 49:10 ላይ ከይሁዳ ዘር ገዥነት ለእርሱ የሆነ አሕዛብም የሚገዙለት መሲህ እንደሚመጣ ይነግረናል። ምዕራፍ 49 ቁጥር 10 ላይ አንዳንድ ሆኖ ያነበብኩላችሁ ብሄድ ደስ ይለኛል። ዘፍጥረት ምዕራፍ 49 ቁጥር 10፣ ዘፍጥረት ምዕራፍ 49 ቁጥር 10 ምን ይላል? ምዕራፍ 49 ላይ በትረ መንግስት ከይሁዳ አይጠፋም፣ የገዥም ዘንግ ከእግሮቹ መካከል ገዥ ሆነው እስኪመጣ ድረስ የአሕዛብ መታዘዝ ለእርሱ ይሆናል ይላል። ሁላችሁ እንደምታውቁት ኢየሱስ የመጣው ከይሁዳ ነገድ ነው። በይሁዳ ዘር ሐረግ ነው ኢየሱስ ክርስቶስ ዘር ሐረጉ የሚቆጠረው። ከዚህ ከይሁዳ ዘር ምን ይመጣል አለ? ገዢ ይመጣል። እሱ ገዢው ሲመጣ አሕዛብ ራሱ ለእሱ ምን ያደርጋሉ? ይታዘዛሉ። ስለዚህ እስራኤል አዲስ ኪዳን ላይ መሲሁ ይመጣል ብላ ስትጠብቅ የሚገዛ ብቻ ሳይሆን አሕዛብ ራሱ የሚታዘዙለት ነው። ስለዚህ ይሄ worldwide የሆነ አሕዛብንም አይሁድንም እኩል ሊገዛ የሚችል ንጉስ ነው expect የሚደረገው፣ አሕዛብ ለእርሱ ይታዘዛሉ ስለሚል። ስለዚህ ዝም ብላችሁ ማሰብ ትችላላችሁ። ኢየሱስ በተወለደበት ጊዜ ንጉስ ተወለደ ተብሎ ሄሮድስ ሲሰማ እንዲህ ያለ መሲሐዊ መምጣት ተስፋ እስራኤል መካከል ስለነበረ ድንጋጤ ውስጥ ባይወድቅ ነው የሚገርመው። ደነገጠ ሄሮድስ። ለምን? መሲሁ እየተጠበቀ ባለበት ሰዓት ላይ እስራኤል በዚህ ተስፋ ውስጥ ሆና ሳለ ያ ተስፋ ተፈጸመ ማለት የእሱም ስልጣንና ንግስና አደጋ ውስጥ ገባ ማለት ነው። ስለዚህ የሄሮድስ ደነገጠ የሚለው የማቴዎስ ወንጌል ምዕራፍ 2 ሐሳብ የሚገባችሁ እስራኤል የነበራት የመሲሁ መምጣት መጠባበቅ ሲገባን ነው። እንዴት ትጠብቋለች መሲሁን? እንደ ዘፍጥረት 49 ቁጥር 10 ትጠብቀዋለች። ዘፍጥረት ምዕራፍ 49 ላይ ብቻ ግን አይደለም። መዝሙር ምዕራፍ 2 ቁጥር 7 ላይ ይሁ የመሲሁ መምጣት ተስፋ እንደገና ይበሰራል። አሁንም እሱን ክፍል ባነበው ደስ ይለኛል። ምዕራፍ 2 ቁጥር 7 ላይ እንዲህ ይላል። ከቁጥር 2 ጀምሮ ላንብበው። የምድር ነገስታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ። ማሰሪያቸውን እንበጥስ፣ ገመዳቸውን ከኛ እንጣል። በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን ንጉሴን ሾምኩኝ በተቀደሰው ተራራይ በጽዮን ላይ። ቁጥር 7 ትእዛዙን እናገራለሁ። እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ ይለዋል። ይህ አንተ ልጄ ነህ ዛሬ ወለድኩ ያለው ቁጥር 2 ላይ መሲህ ተብሎ የተገለጠው እሱ ነው። ስለዚህ እስራኤል አሁንም በመዝሙር መጽሐፍ ላይ ባለው ተስፋ መሰረት የእግዚአብሔር ልጅ የተባለውን መሲህ ዛሬ ወለድኩ የተባለውን ንጉስ ክርስቶስን የተቀባውን ትጠብቃለች። ሲመጣ ምን ያደርጋል? ዳዊት ንጉስ እንደሆነ፣ ዳዊት አዳኝ እንደሆነ፣ ዳዊት ተዋጊ እንደሆነ መሲሁ ሲመጣ በእኛ ምትክ ስለኛ ይዋጋል፣ ነፃነታችንን እንቀዳጃለን የሚል የዳዊት ልጅ መሲሁ ክርስቶስ የተቀባው ይመጣል የሚል ተስፋ አሁንም እንዲበዛ ያደረገ ክፍል መዝሙር ምዕራፍ 2 ላይ ትመለከታላችሁ። የእስራኤል ግን የመሲሁ መምጣት ተስፋ የተመሰረተው ዘፍጥረት 3:15 ላይ፣ ዘፍጥረት 49:10 ላይ፣ መዝሙር 2:7 ላይ ብቻ አይደለም። ከሶስቱ እስካሁን ካነሷቸው እጅግ በሚለይ መልኩ ሚክያስ ምዕራፍ 5 ቁጥር 2ም ይሄንኑ ሐሳብ ትንሽ ላቅ ወዳለ ደረጃ ወስዶት እንደገና ያነሳልናል። ሚክያስ ምዕራፍ 5 ቁጥር 2 ላይ፣ ሚክያስ ምዕራፍ 5 ቁጥር 2 ላይ በተለይ ይህን ክፍል ሳነብ በጣም በጥሞና እንድትሰሙኝ እፈልጋለሁ። ዳዊትም በመዝሙሩ ሙሴም በቶራው ወይ በሕጉ መጽሐፍ በዘፍጥረት ያላነሳውን ያልጠቀሰውን የመሲሁን ሊመጣ ያለውን መሲህ ባህሪና ማንነት በሆነ አቅጣጫ ላይ ትንሽ ለየት አድርጎ ያቀርባል። አሁን ስሙኝ። ቁጥር 2 ላይ አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከአንቺ ግን ከማን? ከቤተልሔም አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዥ የሚሆን ይወጣልኛል። በእስራኤል ላይ ገዥ የሚሆን ይወጣልኛል። ገዢ ይወጣልኛል። ሙሴ በዘፍጥረት 49 አንስቶታል። ገዢ ይወጣል መዝሙር በምዕራፍ 2 ላይ አንስቶታል። አንድ ግን ገዢነቱን ከማውራት ባለፈ ሚክያስ የሚያነሳው አወጣጡ ከቀድሞ ጀምሮ ከዘላለም የሆነ ነው። መሲሁ ክርስቶስ እንደ የትኛውም የብሉይ ኪዳን ነገስታት ተዋጊ ብቻ ሳይሆን ሰው ብቻ ሳይሆን ከዘላለም የነበረ ነው። ከቀድሞ ከዘላለም የሆነ ነው። ዘላለማዊ ነው ይለናል። ይሄም መለኮትነቱን የሚያሳየን ነው። ስለዚህ መሲሁ ሰው ብቻ አይደለም፣ አዳኝ ብቻ አይደለም፣ ነፃ አውጪ ብቻ አይደለም፣ ብዙዎች እንደሚያስቡት ንጉሥ ብቻ አይደለም፣ እሱ መለኮትም የሆነ አወጣጡ ከዘላለም የሆነ ነው። ጌታ ይባረክ። ከዚህ የተነሳ ማቴዎስ ለሚጽፍላቸው ማህበረሰብ ኢየሱስን የሚያስተዋውቀው ብሉይ ኪዳን ተስፋ የሰጠው መሲህ፣ አዳኝ፣ ነፃ አውጪ፣ ትድግናን የሚያደርግ ከዘላለም የነበረው እሱ ይኸው መጣ ይለናል። ስለዚህ ኢየሱስ ማን ነው ሲባል መሲህ ነው። ኢየሱስ ከዘላለም ከጥንት የነበረ አምላክ ነው። ወደ ምድር የገባው እሱ ነው። አወጣጡ ከዘላለም የነበረ ያለን ሚክያስ ፍጻሜ ያገኘበት ልጅ ነው። እሺ፣ ይሄን ሐሳብ ትይዙልኛላችሁ ለምጽፉ ሰዎች። የዳዊት ልጅ ብሎ ማቴዎስ የጠቀሰው ኢየሱስን የገለጠበት አገላለጥ በወንጌል ውስጥ በሁለት መልኩ ጥቅም ላይ ውሏል። ርዕሱ እንዲህ በሉት፣ የዳዊት ልጅ የሁለትዮሽ አጠቃቀም በወንጌል ውስጥ። የዳዊት ልጅ የሁለትዮሽ አጠቃቀም። ማቴዎስ ኢየሱስን የዳዊት ልጅ ሲለው ምንድን ነው በውስጡ ያለው ሐሳብ? በሁለት መልኩ ይጠቀመዋል። አንደኛ በሶስት ክፍሎች ላይ አሁንም ጠቅሳቸውን ትይዟቸዋላችሁ። ምዕራፍ 9 ቁጥር 27 ላይ፣ ምዕራፍ 9 ቁጥር 27 ላይ፣ ምዕራፍ 15 ቁጥር 22 ላይ፣ ምዕራፍ 15 ቁጥር 22 ላይ፣ ምዕራፍ 20 ከ30 እስከ 31፣ ምዕራፍ 20 ከ30 እስከ 31። በእነዚህ ክፍሎች ላይ ወደ ሶስት የሚያክሉ ግለሰቦች ኢየሱስን ካሉበት ችግር አንጻር ትድግናና መፍትሄ እንዲሰጣቸው የዳዊት ልጅ በሚል ጩኸት ይገናኙታል። በሶስቱም ክፍል ላይ ለችግሮቻቸው ሰዎች መፍትሄ እንዲያገኙ የዳዊት ልጅ በሚል ጩኸት ኢየሱስን ይጠሩታል። So የመጀመሪያው የዳዊት ልጅ የሚለው አጠቃቀም በወንጌል ውስጥ ለሰዎች ችግር እርዳታንና መፍትሄን ከመስጠት አንጻር ነው። የዳዊት ልጅ ለሰዎች ችግር መፍትሄ ሰጪ ነው። መሲሁ የተቀባው ክርስቶስ ሰዎችን ካሉበት ችግር ነፃ የሚያወጣ ነው። አሁን ተመልከቱልኝ። አንደኛው አሁን ከነገርኳችሁ ከሶስቱ እርዳታ ከፈለጉ ሰዎች መካከል አንድ አይነ ስውር ነው። ላጣው ብርሃን፣ ላለበት የአይን ችግር እውርነት መፍትሄ ፍለጋ የዳዊት ልጅ ሆይ ብሎ ይጮኻል። ኢየሱስ ደግሞ እንደ መሲህነቱ ኢሳይያስ 61ን ጠቅሶ የመጣበትን ተልእኮ እንደተቀባ እንደ ክርስቶስ ሲያውጅ ምንድን ነው ያለው? የጌታ መንፈስ በእኔ ላይ ነው፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድና ለዕውራን ማየትን እሰጥ ዘንድ ቀብቶኛል። So መሲህ አድርገው እግዚአብሔር ሲያስነሳው አንዱ ዓላማ ለታወሩት ማየትን እንዲሰጥ ነው። አሁን ደግሞ እየጮኸ ያለው የታወረ ነው። So ለዚህ ሰው ነው መሲሁ የመጣው ማለት ነው። መሲህ ሆኖ የተቀባ ሆኖ ሲመጣ አንደኛው ምክንያት ለእንደዚህ አይነቱ አይነ ብርሃኑን ላጣ ሰው መፍትሄ እንዲሆን ነው። ስለዚህ ማቴዎስ ቅድም በጠቀስኳቸው ሶስት ክፍሎች ውስጥ መሲሁ ለሰዎች ችግር መልስ ሰጪ ነው። በተለይ አንድን ክፍል ትንሽ ቆም ብለን እንድናየው እፈልጋለሁ። መጥምቁ ዮሐንስ ታስሮ በነበረበት ሰዓት ላይ ወደ ኢየሱስ ደቀ መዛሙርቶቹን ልኮ ምን ብሏቸዋል? የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብለዋል። የምትመጣው አንተ ነህ ማለት ቅድም በነገርኳችሁ በብሉይ ኪዳን የመሲሁ መምጣት ተስፋ መሰረት እሱ ነው ወይ? ብሉይ ኪዳን ያወሩለት መሲህ፣ ነቢያት የነገሩን መሲህ አንተ ነህ የምትመጣው ወይስ ሌላ እንጠብቅ ተብሎ ጥያቄ ሲጠየቅ ኢየሱስ አዎ ይመጣል የተባልኩት እኔ ነኝ ብሎ የሰጠበት አመላለስ የሚገርም ነው። ለላካችሁ ለዮሐንስ እንዲህ በሉት አለ። ዕውራን ያያሉ አለ፣ ሙታን ይነሳሉ አለ፣ ለምጻም ይነጻሉ አለ፣ ደንቆሮች ይሰማሉ አለ። እና ምን ማለት ነው? ይመጣል የተባለው ሲመጣ አንዱ ምልክቱ አሁን የጠቀሳቸው አራት ጉዳዮች ናቸው። ዕውራን ያያሉ፣ ሙታን ይነሳሉ፣ ለምጻም ይነጻል፣ ደንቆሮ ይሰማል። እንግዲያውስ ይሄ ያያችሁት ነገር ዮሐንስ የሚጠብቀው ትመጣለህ ወይ ብሎ የጠየቀበት መጠየቅ መልስ የሚያገኝበት ነው። እሱ ነኝ ይላቸዋል። ስለዚህ እነዚህ ተአምራታዊ ክንውኖች ተስፋ የተሰጠው መሲህ ለመምጣቱ ማስረጃዎች ናቸው። እንግዲያውስ ማቴዎስ በእነዚህና መሰል ብርቱ ጉዳዮች ኢየሱስ የብሉይ ኪዳን ተስፋ የሰጠው መሲህ እሱ ነው በሚል የዳዊት ልጅ መሆኑን ያወራናል።
ሁለተኛ የዳዊት ልጅ የሚለውን ማቴዎስ የተጠቀመበት አጠቃቀም በማቴዎስ ወንጌል ምዕራፍ 21 ቁጥር 9 ላይ እና 15 ላይ የምናገኘው ነው። ማቴዎስ ወንጌል ምዕራፍ 21 ቁጥር 9 እና 15 ላይ ወደ ኢየሩሳሌም ሲገባ በአገልግሎቱና በሕይወቱ መጨረሻ አካባቢ ወደ ኢየሩሳሌም ሲገባ እንዲህ የሚል ዝማሬ ተዘመረ። ሆሳዕና ለዳዊት ልጅ ይላል። ይሄ ኢየሱስ በአህያይቱ ላይ በውርንጭላይቱ ላይ ተቀምጦ ወደ ኢየሩሳሌም ሲገባ የተዘመረው የሆሳዕና የዳዊት ልጅ ዝማሬ የክርስቶስን አሁንም የዳዊት ልጅ መሲህነትን የሚያረጋግጥ ዝማሬ ነው። ይህ የእነሱ ዝማሬ ከዘካርያስ ምዕራፍ 9 ቁጥር 9 የመጣ ዝማሬ ነው። 9:9 ላይ ዘካርያስ ላይ አንድ የመሲሁ መምጣት ተስፋ አለ። እሱም ትንቢት ፍጻሜ ያገኘው በኢየሱስ ነው። ዘካርያስ 9:9 ላይ ምን ይላል? አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ ይላል። ለምን? አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉስሽ፣ ሃሌሉያ፣ ጻድቅና አዳኝ ነው፣ ትሁት ሆኖ በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል የሚል ንጉስ መሲህ የተቀባው ክርስቶስ እንደሚመጣ የተነገረው የዘካርያስ ትንቢት ማቴዎስ ወንጌል ምዕራፍ 21 ቁጥር 9 15 ላይ ፍጻሜ ያገኛል። እነሆ የዳዊት ልጅ በአህያይቱ ላይ በውርንጭላይቱ ላይ ተቀምጦ እየገባ ነው። ስለዚህ ማቴዎስ በሁለት ወሳኝ በሆኑ የክፍሎቹ ላይ ኢየሱስን በዚህ መልኩ ያስተዋውቀናል። የሚጽፍላቸው ማህበረሰብ እንዲህ ይላቸዋል፣ የምትጠብቁት መሲህ የተቀባው ክርስቶስ ፊታችሁ አለ። ሌላው በማቴዎስ ወንጌል ላይ የምናገኘው አስተምሮት የእግዚአብሔር መንግስት or the kingdom of God የሚል ነው። ከዚህ ቀደም በባለፈው ሳምንት በነበረኝ ትምህርት ነካክቼዋለሁ። ማቴዎስ የእግዚአብሔር መንግስት በሚለው ንግግር ይልቅ ወይ ደግሞ ሀረግ ይልቅ መንግስተ ሰማይ የሚለውን ይመርጣል። ማርቆስና ሉቃስ የእግዚአብሔር መንግስት የሚለውን በደንብ ይፈልጉታል፣ ይጠቀሙበታል፣ ይጽፉታል። ማቴዎስ ግን deliberately ወይ ሆን ብሎና አስቦበት የእግዚአብሔር መንግስት ከሚለው ይልቅ መንግስተ ሰማይ የሚለውን ይጠቀማል። ወደ 32 ጊዜ ያክል፣ 32 ጊዜ ያክል መንግስተ ሰማይ የሚለውን ሲጠቀም ስድስት ጊዜ ብቻ ነው የእግዚአብሔር መንግስት የሚለውን የተጠቀመው። ለምንድን ነው ማቴዎስ የእግዚአብሔር መንግስት ከሚለው ይልቅ መንግስተ ሰማይ የሚለውን የመረጠበት ምክንያት? ለአንዳንዶች ሁለቱ ንግግሮች የተለያዩ ይመስላቸዋል። የእግዚአብሔር መንግስት ሲባልና መንግስተ ሰማይ ሲባል ሁለቱም አንድ አይነት ሀሳብ የተሸከሙ ስያሜዎች ናቸው። መንግስተ ሰማይ ያለበት ምክንያት ማቴዎስ እንደ አይሁዳዊነቱ የሚጽፍላቸውም አይሁዳውያን እንደመሆናቸው መጠን አንድ ሕግ አላቸው ብሉይ ኪዳን ላይ ምን የሚል? የአምላክህን የእግዚአብሔርን ስም በከንቱ አትጥራ። ይሄ እግዚአብሔር የሚለው ስም ቅዱስ ስም ነው፣ sacred name። አይሁዳውያን ይሄንን ስም ከመጻፋቸው በፊት በተለይ የብሉይ ኪዳን ነቢያቶች እግዚአብሔር የሚለውን ስም ከመጻፋቸው በፊት ሶስት ጊዜ ሰግደው ለእግዚአብሔር አምልኮ አቅርበው ነው ስሙን የሚጽፉት እግዚአብሔር ብለው። በጣም የተቀደሰ ስም ነው። ለዚህ ነው ብሉይ ኪዳን ላይ በዘመነ ሙሴ ሁለት ሰዎች ሲጣሉ ይለናል የሕግ መጽሐፍ የሆነው ዘጸአት። ሁለት ሰዎች ሲጣሉ አንደኛው ተሳስቶ የእግዚአብሔርን ስም ጠራ በጠብና በድብድብ መካከል። ዙሪያ የነበሩ ሰዎች ይሄን የሰሙ አንገቱን ይዘው ሙሴ ጋር ያመጡና ይህ ሰው የእግዚአብሔርን ስም ጠርቷል፣ ምን ይደረግ ተባለ። አይሁዳውያን ላልሆንን ለእኛ ምናችንም አይደለም። በሆነው ባልሆነው እግዚአብሔርን እግዚአብሔርን እያለ መማል ለእኛ ምናችንም አይደለም። ለዛ አይሁድ ማህበረሰብ ግን እግዚአብሔርን ዝም ብሎ በየመንገዱ መጥራት በጣም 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 ትልቅ ወንጀል ነው። ስለዚህ ሙሴ ምን ፈረደ መሰላችሁ? ይሄ በድብድብ መካከል እግዚአብሔር ብሎ የጠራው ሰው በድንጋይ ተወግሮ ይሙት አለ። ለምን? የአምላክህን የእግዚአብሔርን ስም በከንቱ አትጥራ የሚል ሕግ ስላለ። ከዚህ የተነሳ ማቴዎስ የእግዚአብሔር መንግስት በሚለው ፋንታ መንግስተ ሰማይ፣ ስለዚህ ሰማይ የሚለው እግዚአብሔር የሚለውን ስም ወክሎ ያለ ነው። ስለዚህ ሰዎች heaven help us ሲሉ፣ ሰማያት ሆይ እርዱን ብለው ሲናገሩ ወደ አማርኛው ስናመጣው heaven help us፣ heaven የሚለው ሰማይ የሚለው the literal heaven ይሄ የምታዩትን ሰማይ ሳይሆን እግዚአብሔር እርዳን እያሉ ነው። Heaven help us ይላሉ። እግዚአብሔር እርዳን ማለት ሲፈልጉ እግዚአብሔር በሚለው ፋንታ ሰማይ የሚለውን ይጠቀማሉ። ማቴዎስ የእግዚአብሔርን መንግስት ወይ መንግስተ ሰማይን በሁለት መልኩ ነው የሚያቀርባት። ቅድም ተናግሬያለሁ። የእግዚአብሔር መንግስት ሁለት ገጽታ ነው ያላት በማቴዎስ ወንጌል። የመጀመሪያው መልኳ የእግዚአብሔር መንግስት እነኋት በመካከላችሁ ናት ነው።
ዮሐንስም ኢየሱስም ስብከታቸው አንድ ነው። ዮሐንስ በማቴዎስ 3:17 ላይ የእግዚአብሔር መንግስት ቀርባለች ብሏል። The kingdom of God is at hand፣ ቀርባለች የእግዚአብሔር መንግስት ይለናል። በምዕራፍ 4 ቁጥር 17ም ላይ ኢየሱስ ክርስቶስ አገልግሎቱን ሲጀምር፣ ከ40ው ቀን መፈተን በኋላ አገልግሎት ሲጀምር የመጀመሪያው ስብከቱ የእግዚአብሔር መንግስት ቀርባለች ነው ያለው። So ኢየሱስ ሲመጣ በኢየሱስና በአገልግሎቱ የእግዚአብሔር መንግስት በዚህ ዓለም ላይ እንዲመጣ አድርጓል። So በሰው ዓለም የእግዚአብሔር መንግስት ገብቷል። የእግዚአብሔር መንግስት በመካከላችን ናት። በተለይ በወንጌላቱ ላይ በተለያየ መልኩ የእግዚአብሔር መንግስት የአሁን ጊዜ አገላለጥ አቅርበዋል። ለምሳሌ የእግዚአብሔር መንግስት በአሁናዊ እሳቤ በማቴዎስ ወንጌል ምዕራፍ 12 ቁጥር 28 ላይ፣ ይሄን ክፍል በደንብ ስሙኝ ስናገር፣ ለማውጣት እድል ካላገኛችሁ ተከተሉኝ። ማቴዎስ ወንጌል ምዕራፍ 12 ቁጥር 25 28 የእግዚአብሔር መንግስት አሁን ነች፣ በመካከላችሁ ነች፣ ተገልጣለች ይለናል። እንዴት ነው ይህን የምናየው? እንዲህ ይላል ክፍሉ ሲናገር፣ እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩኝ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች አለ። ሰው አሁን የሆነ ቲያትር ይመስለዋል ሰው። ኢየሱስ በየሰፈሩ እየገባ፣ በየምኩራቡ እየገባ ሲሰብክና ሲያስተምር ክፉ መንፈስ ያደረባቸው ሰዎች ሲጮሁና መንፈሱ ሲወጣ ዝም ብሎ ቲያትር ይመስለዋል። ቲያትር አይደለም። ይሄ ክፉ መንፈስ ከሰዎች ሕይወት ላይ ሲወጣ ቀላል ተግባር አይደለም። የእግዚአብሔር መንግስት፣ የእግዚአብሔር ስልጣን፣ የእግዚአብሔር ኃይል በሰዎች መካከል መገለጧን የምታዩበት ነው። ብዙዎች እንደምታውቁት በብሉይ ኪዳን ላይ አጋንንትን ማስወጣት፣ exorcism፣ መናፍስትን ከሰዎች ማውጣት የሚባል ነገር ፈጽሞ የለም። ለመጀመሪያ ጊዜ አጋንንትን ከሰዎች ሕይወት ላይ ማውጣት የጀመረው Jesus ነው፣ ኢየሱስ ነው። ከሰዎች ላይ አጋንንትን ሲያስወጣ ትርጉም አለው። ትርጉም ምንድን ነው? የእግዚአብሔር አገዛዝ፣ የእግዚአብሔር ኃይል፣ የእግዚአብሔር ስልጣን፣ የእግዚአብሔር መንግስት በመካከላችሁ ናት። So የእግዚአብሔር መንግስት በአሁን ጊዜ እሳቤ ያለው ትርጉም ምንድን ነው? የእግዚአብሔር መንግስት ማለት የእግዚአብሔር አገዛዝ ነው፣ የእግዚአብሔር ስልጣን ነው። ቦታ አይደለም፣ ስልጣን ነው። የሚታይ የሚዳሰስ ጂኦግራፊ አይደለም፣ ክልል አይደለም፣ ቦታ አይደለም፣ ስልጣን ነው። So በወንጌል አማካኝነት ይሄን የመሰለ ስልጣን ሲገለጥ እንዲህ የሆነ ነው ያለው። የእግዚአብሔር መንግስት እየሰራች ነች፣ operate እያደረገች ነች ያለችው። የእግዚአብሔር መንግስት አሁን በጠቀስኩት ክፍል ላይ ብቻ ሳይሆን ቀደም ብዬ ባነሳኋቸው የማቴዎስ ወንጌል ምዕራፍ 13 ሶስት ምሳሌዎች የእግዚአብሔር መንግስት አሁን እንደሆነች ይነግረናል። የሰናፍጭ ቅንጣት ምሳሌ ታስታውሳላችሁ። የእርሾ ምሳሌ ታስታውሳላችሁ። ሶስተኛ የመልካም ዕንቁ ምሳሌ ታስታውሳላችሁ። አራተኛ በእርሻ ላይ ያለ የተሰወረ መዝገብ ምሳሌ። አራቱም ምሳሌዎች የእግዚአብሔር መንግስት አሁን ላይ ባላት ቁመና ትንሽ አነሳስ ግን እየሰፋች የምትሄድ፣ ሁለቱ እርሾና ሰናፍጭ ቅንጣት፣ ቀሪዎቹ ሁለቱ ደግሞ ዕንቁና የተሰወረ መዝገብ የእግዚአብሔር መንግስት ያላትን የላቀ ዋጋ፣ የከበረ ዋጋ የምናይባቸው፣ አሁን ላይ የእግዚአብሔር መንግስት ያላትን መልክ የምናይባቸው ናቸው። So ማቴዎስ በወንጌሉ የእግዚአብሔር መንግስት already መጥታለች ይለናል። ግን የእግዚአብሔር መንግስት የመጀመሪያ ገጽታዋ አሁን ነች ይበልን እንጂ የእግዚአብሔር መንግስት ደግሞ ገናም ደግሞ የምትመጣ ነች፣ የምትገለጥም ነች። Eschatological future፣ ወደፊት የምትመጣ መንግስት እንደሆነችም በምዕራፍ 25 ቁጥር 31 ላይ ማየት እንችላለን። ምዕራፍ 25 ቁጥር 31፣ ምዕራፍ 25 ቁጥር 41 የምንጠብቃትም ጭምር ነች። በክርስቶስ በሁለተኛው መምጣት በዳግም ምጽአቱ እውን የምትሆን መንግስት ነች። ለዚህ ነው አሁን ከጠቀስኳቸው ከማቴዎስ ወንጌል ምዕራፍ 25 ባለፈ የማቴዎስ ወንጌል ምዕራፍ 13 ላይ ደግሞ ያየናቸው የመረቡ ምሳሌና የእንክርዳዱ ምሳሌ ወደፊት ያለውን የእግዚአብሔር መንግስት ባህሪ ያየንባቸው ናቸው። የመከር ጊዜ ይመጣል፣ አጫጆች ይላካሉ፣ እንክርዳዱን ይለቅማሉ፣ እሳት ውስጥ ይጨምራሉ። በዘመን ፍጻሜ ኃጥአን ወደማይጠፋው እሳት የሚጨመሩበትን የፍርድ ሰዓት የምናይበት ነው። ወደፊት የእግዚአብሔር መንግስት ስትመጣ ለቁጣ ትመጣለች በኃጥአን ላይ፣ ለቅዱሳን ለመልካም ዘሮች ደግሞ፣ ለእግዚአብሔር መንግስት ልጆች ደግሞ የጽድቅን ብድራት ይዛ ለሽልማት ትመጣለች። የእንክርዳዱ ምሳሌ እሱን ያሳየናል። የመረቡ ምሳሌም እንደዚሁ ነው። ስለዚህ ማቴዎስ የእግዚአብሔር መንግስት የምትመጣ ነጋዊ መንግስት ወይ future eschatological aspect ያላት አድርጎ ያስቀምጣል። Plus አሁን ነች የእግዚአብሔር መንግስት ብሎ ያነሳል። ሌላው የመጨረሻው በማቴዎስ ላይ የምናየው ትምህርት ደቀ መዝሙርነት ነው። Discipleship። Discipleship ከዚህ ቀደም ባነሳሁትኝ በማቴዎስ ወንጌል ከምዕራፍ 5 እስከ ምዕራፍ 7 ውስጥ የምናየው አስተምሮት የአንድ ደቀ መዝሙር በእግዚአብሔር መንግስት ውስጥ ያለው አኗኗር ነው። እናንተ በስፋት ሂዱበት።
ሌላው ምዕራፍ 10 ቁጥር 37 እስከ 38 አንድ ደቀ መዝሙር ሊኖረው የሚገባውን መሰጠት፣ commitment፣ devotion፣ ሊከፍለው የሚገባውን ዋጋ የምናይበት ክፍል ነው። ምዕራፍ 10 ቁጥር 37 እስከ 38። እነዚህን ሐሳቦች ብቻ እንደ ነጥብ አድርጌ ላሳያችሁና ከዚህ ሐሳብ ልውጣ። የእውነተኛ ደቀ መዝሙር መለያ። ስለ ደቀ መዝሙርነት ኢየሱስ ባስተማረው ማቴዎስ መጽሐፍ ላይ እውነተኛ ደቀ መዝሙር የሚለይበት distinguishing mark፣ ደቀ መዝሙር የራሱ የሆነ መለያ ባህሪና ቁመና አለው። አንደኛ፣ ለእውነተኛ ደቀ መዝሙር መንፈሳዊነት ከውስጥ ጀምሮ ወደ ውጭ የሚወጣ ነው። ከልብ ይጀምራል፣ ግን በሚያደርገው ድርጊት ይገለጣል። መንፈሳዊነት ስርዓት፣ ደቀ መዝሙርነት ውጫዊ ስርዓት አይደለም፣ ritual አይደለም፣ የሆነ መንፈሳዊ ህግጋትን መፈጸም አይደለም፣ ውጫዊ ቅርጽ አይደለም፣ activity አይደለም። ደቀ መዝሙርነት ከልብ የሚጀምር፣ ከእውነተኛ የልብ መለወጥ የሚወጣ ተገላጭ የሆነ ህይወት ነው ይለናል። ሁለተኛው አሁን እንዳነሳሁትኝ የእውነተኛ ደቀ መዝሙር ባህሪ እንደ ጨውና እንደ ብርሃን በተራራ ላይ እንዳለች ከተማ ተገላጭ መሆን አለበት። It should be vivid፣ ተጨባጭ መሆን። እኔ እኮ አማኝ ነኝ የልቤን ማንም አያውቅም አይባልም። ከልብህ እውነተኛ የልብ ለውጥ ካለ፣ የህይወት ለውጥ ካለ መውጣት መቻል፣ መታየት መቻል አለበት። So true discipleship፣ እውነተኛ ደቀ መዝሙር ስራ ቦታ፣ ትዳር፣ ሰፈር፣ ማህበረሰብ ውስጥ ተጨባጭ የሆነ የህይወት አደራረግ ይኖረዋል ይለናል። ሌላው ሶስተኛ በማቴዎስ ወንጌል ምዕራፍ 10 37 ላይ የምናየው እውነተኛ ደቀ መዝሙርነት ኢየሱስን ለመከተል ቁርጠኛ ውሳኔ ያደረገ ነው ይላል። Discipleship፣ ደቀ መዝሙርነት ክርስቶስን ለመከተል ቁርጠኝነትን፣ dedication፣ ራስን መስጠት የግድ ይላል። ለዚህ ነው ምዕራፍ 16 ቁጥር 24 ላይ ምን ብሎናል ኢየሱስ? ከኔ ይልቅ አለ እናትና አባቱን ወንድ ልጁና ሴት ልጁን የሚወድ ለእኔ ሊሆን አይገባም አለ። የኢየሱስ ደቀ መዝሙር ለመሆን የሚያስከፍለው ዋጋ ይሄ ነው። ኢየሱስን ከምንም በላይ፣ ከምንወዳቸው ሁሉ በላይ ቀዳሚ ማድረግ ይፈልጋል። እናትና ኢየሱስ ቢመጣ፣ አባትና ኢየሱስ ቢመጣ በልጦ መገኘት ያለበት 9 ወር አርግዛ የወለደች ጡት ያጠባች እናት ሳትሆን ኢየሱስ ነው። እንደዚህ ነው ኢየሱስ የሚለው፣ እናትን ከኔ በላይ የምትወድ ከሆነ ማለት ነው። እንዲህ ማለት ነው። ክፍሉን በተለይ ካያችሁት ምዕራፍ 16 ላይ እሳትን ልጥል መጥቻለሁ አለ። የነደደ እንደሆነ ምን እፈልጋለሁ አለ። እኔ የመጣሁት ሰይፍን ይዤ ነው፣ ልለይ ነው አለ። ልለይ ነው የመጣሁት። ምን ማለት ነው? አንድ ቤት ውስጥ ወንጌል ሲገባና እናት ማን ነው ልጅ ጌታን ሲቀበል እናት ጌታን ካልተቀበለች መካከላቸው ልዩነት ይፈጠራል። እናት ትጎትታለች፣ ልጄ ብላ ትለምናለች፣ ይቅርብ ብላ ትለምናለች። ክርስቶስ አይሻልህም እኔ ያለሁልህ ብላ ትጎትታለች። እዚህ ደግሞ የገባበት የወንጌል እውነት ፍቅር አለ። ኢየሱስ ይወዳል የሚል ወንጌል አለ። ሊለይ ነው የመጣው፣ ሰይፍ ሆኖ ነው የመጣው። ስለዚህ ምን አለ? ደቀ መዝሙር መሆን የምትፈልግ ከሆነ ወይ እኔን ምረጥ ነው የሚለው። እኔን ከእናት በላይ እኔን ምረጥ። ምንድን ነው ያለ ያለው? እውነተኛ ደቀ መዝሙርነት dedication፣ ቁርጠኛ ውሳኔ፣ መጨከን፣ ከምንም ነገር በላይ ኢየሱስን አንደኛ ማድረግ ይፈልጋል። አንደኛ ነህ ጌታ በመዝሙር ሳይሆን አንደኛ ነህ ጌታ በሕይወት ማለት ነው። So ዛሬ ላይ የማቴዎስን ወንጌል እንዲህ ባለ መልኩ እንጨርሰዋለን። በባለፉት እንግዲህ 3 ሳምንታቶች ዛሬን ጨምሮ ወንጌሉን ማን ጻፈው? ወንጌሉ ለማን ተጻፈ? ወንጌሉ ለምን ዓላማ ተጻፈ? ወንጌሉ ውስጥ ያሉት አስተምህሮቶች ምንድን ናቸው? የማቴዎስ ወንጌል ከቀሪዎቹ ወንጌላት ለየት የሚያደርገው የእሱ ብቻ ባህሪ ምንድን ነው የሚሉት ሐሳቦች ቢያንስ ወደ አምስት የሚያክሉ መሰረታዊ ጉዳዮች እንደተነሱ አስባለሁ። አንዳንዱ በወፍ በረር ሊሆን ይችላል፣ ግን እጃችሁ ላይ የማወራው module እንዳለ ስለሚመጣ ወፍ በረሩ በጥልቀት ይሆንላችኋል ማለት ነው። ስለዚህ የሚቀጥለው ክፍለ ጊዜያችን ላይ ስንገናኝ የማርቆስ ወንጌልን ደግሞ ወይ ደግሞ የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማርቆስ እንደጻፈው፣ አራት ወንጌል የለንም፣ አንድ ወንጌል ነው ያለን፣ ግን አራት ጸሐፊ ያለን ብዬ ከዚህ ቀደም ስላወራው ነው በዚህ መልኩ ያቀረብኩት። ልክ ማቴዎስን ባጠናንበት መልኩ የዚህ ወንጌል ጸሐፊ ማን ነው? ለምን ጻፈው? ለማን ጻፈው? ዋናው ዓላማ ምንድን ነው? አስተምህሮቶች ውስጥ ምንድን ናቸው የሚለውን እንዲሁ እንዳስሳለን። እግዚአብሔር ይባረክ። በጣም ጌታ እየረዳን እንዳለ አስባለሁ። በብዙ እያስተማረን እንዳለ እምነቴ ነው። ተምራችሁበት ከሆነ፣ ብዙ ገብቷችሁ ከሆነ በቴሌግራም ቻናላችን ላይ እንግዲህ አስተያየታችሁን፣ ጥያቄያችሁን፣ comment ኣችሁን እቀበላለሁ ማለት ነው።
እስከሚቀጥለው ሳምንት ላይ ቸር እንሰንብት። የጌታ ሰላም ከሁላችሁ ጋር ይሁን።